ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። ውብ ከሚባሉት ኢትዮጵያውያን የፊልም ተዋናዮች መሀል አንዷ ነች። አዲስ ፊልሟ ዘውድና ጎፈር 2 በቅርቡ ይመጣል። ማክንም ታስተዋውቃለች። ሀናን እዚህ ነው ያለችው። ለሀናን ሀናን ሰላም ነው ወይ?
እንዴት ነህ ሰይፉሻዬ?
ሁሉ አማን?
አማን ነው።
አዎ። ማክ እንግዲህ ማክን እያስተዋወቅሽ ነውና ፊልሙን እየተውሽ ነው እንዳይባል እንግዲህ ዘውድና ጎፈርንም እየሰራሽ ነው።
አዎ።
ጎን ለጎን ማስኬዱ አልከበደሽም?
ኮሮና ስለሆነ ያው አብዛኛው ፊልሞች እንደውም አሁን እየተመለሰ ነው። አሁን እንደውም ልክ ኮሮና ሊገባ አካባቢ ላይ ነበር የጀመርነው እና ግማሹን part አልሰራነውም ነበር። So አሁን ልንቀጥለው ልንጨርሰው ነው ማለት ነው። So ማስታወቂያ ግን የተወሰነ ቀን ስለሆነ የሚፈጀው ወይ በአንድ ቀን ምናምን፣ ማስታወቂያው ግን አለ።
ኮሮና ሲባል እንደው በዙሪያሽ በፊት እኮ ኮሮና በቃ ኢትዮጵያ ገባ ሲባል በተለይ አዲስ አበባ እንዴት ጭር እንዳለ የምናስታውሰው ነው። በኋላ ላይ ደግሞ አሁን ያለው ስሜት የምናየው ነው እና በጣም ቀረበኝ ብለሽ የፈራሽበት አጋጣሚ አለ? ኮሮና የሆነ በጣም የምታውቂው ሰው ይዞት?
Actually ምንድነው የተፈጠረው? ልጄ ትምህርት ቤት ጀመረ እና ያው እንደ ታውቀዋለህ ወላጅ ስትሆን ያለውን ስሜት ታውቀዋለህ።
እሺ።
ግዴታ መጀመርም አለበት እንዳያመልጠው ወይ እድሜው እንዳይሄድ ምናምን ትላለህ። እንደገና ኮሮናውም አለ። So ከልጄ ትምህርት ቤት ኢሜል ላኩልን።
እሺ።
So ልጅሽ ያለበት ክፍል ውስጥ ኮሮና የተያዘ ልጅ አለ። አዎ። እና ሄዳችሁ check አድርጉ ነው የተባለው።
እሺ።
ልክ ኢሜሉን አንብቤ እንደጨረስኩት ይኸውልህ አመመኝ ወገቤ በቃ።
አዎ በጣም እንትን ነው።
በእውነት ነው የምልህ በቃ ታመምኩኝ ታመምኩኝ አላመማችሁ ራሴን ምናምን ደርሼ እስከምመጣ በቃ አልቻልኩም ነበር። ሄጄ check አድርጌው እስከምመጣ እግዚአብሔር ይመስገን ምንም አዎ አልተፈጠረም።
ነፃ።
እግዚአብሔር ጠብቆናል። ከዛ ለ15 ቀን lockdown አረጉ ትምህርት ቤቱ ማለት ነው።
አዎ በተለይ ከዛ በኋላ በሂደት መቼም ከኮሮና ጋር እየታገልን ነው ህይወትን ለመምራት የምንሞክረው።
አዎ።
ትምህርት ራሱ ሲከፈት አሁን አንዱ ምን ብሎ ትዝብቱን ጻፈ መሰለኝ። ትምህርት ቤት ስትሄዱ ለተማሪዎች ማስክ አድርጉ ተብሏል። ማስክ አድርገው ይገቡና ሲወጡ አንድ ጀላቲ ለሶስት እየመጠጡ የሚሄዱ ተማሪዎች እና እንዴት ነው ኧረ ጎበዝ የሚል ነገር አይቻለሁ። እና ኧረ መንቃት አለብን።
አዎ።
እንደ የኮሮና ነገር ካነሳሽ እኔም አክስቴን ይዟት ነበር። እንግዲህ በጣም የደነገጥኩት አክስቴን የያዘ ጊዜ ነው። እና አክስታችን ደግሞ በእድሜ ትንሽ ገፋ ያለች ነች እና እንደያዛት እንዳይነገር ምክንያቱም ከተመረመረች በኋላ አዎ ኮሮና ነው ተባለ። ከዛ የሕክምና ሰዎችን ስናናግራቸው ደህና ስለሆኑ ሆስፒታል ውስጥ ሆና ሰዎች እየሞቱ ሲወጡ ስታይ እሷም እየተረበሸች መጣች።
አይደለም።
ከዛ ግድ የለም ቤት ውስጥ አግልሏቸውና ይቀመጡ ተባለ እና ቤት ውስጥ አገለልን፣ ምግብ ተሰጣት ምናምን የተባለ ምናምን ብቻ በሂደት ነፃ ሆነች ማለት ነው።
አዎ።
ነፃ ከሆነች ከአንድ ወር በኋላ ቡና እየተጠጣ እንደዚህ ሰው ሁሉ ተሰብስቦ ጨዋታ ተነሳ፣ ጠየቀች። እኔ የምላችሁ እንደው አሁን ቴሌቪዥኑ ሲናገር ምልክቱ የሚለውን ነገር ዝም ብዬ ሳስተውለው የኔ ያኔ ህመሜ ኮሮና ይመስለኛል አለች። አይ አሁን እንኳን አንድ ወር ሆኖታል ይነገራት ተባለ። አዎ እሱስ ኮሮና ነው ስትባል ነው እንዴ? እንደገና 2 ቀን አልጋ ላይ እና አዎ አንዳንዴ በቃ ሳይኮሎጂው ራሱ እየጎዳን ይመስለኛል።
አላወቀችም ነበረ። አዎ። መቼ መሰለህ ገና ኮሮና ሲገባ ትዝ ይላል፣ በሁለት የፖሊስ መኪና ታጅበክ በአምቡላንስ እና ምን አይነት ስሜት ሊኖራቸው እንደሚችል።
አሁን ደግሞ ተዳፈርንና የበፊቱም ስጋትና ጭንቀት በዛ፣ የአሁኑም መሳፈጥ ከቫይረሱ ጋር በዛ እና መሀል ላይ መሆን የተሻለ ይመስለኛል።
በዛ። አዎ
እንደው
እውነት ነው። መጠንቀቅማ ግዴታ ነው። ማስካችንን በተቻለን አቅም ማድረግ።
አዎ ዘውድና ጎፈር መቼ ይወጣል?
እንግዲህ አልወሰኑም መቼ እንደሚወጣ፣ ምክንያቱም እንዳልኩ የኮሮናው ነገር አልታወቀም ይመስለኛል። ግን በዚህ 2 ወር ለእይታ የሚበቃ ይመስለኛል።
አሁን ስሰማ ደግሞ የማክን ጉዳይ ማካውን በጣም የተሸጠ ይመስለኛል አሁን ከተማ ውስጥ
አዎ አዎ፣ በደንብ በደንብ እየተሸጠ ነው።
ብዙ ሴቶች ማኬን አቀቢኝ፣ አሁን በእኛ ጊዜ በፊት ጨርቄን ማቄን ነበረ የሚሉት እህቶቻችን፣ አሁን እስኪ ማኬን ተጀምሯል።
አይደለ?
ምንድን ነው ማክ?
ማክ እንግዲህ ምን አለ መሰለክ፣ ማክ ልዩ የሚያደርገው ምን እንደሆነ ልንገርክ።
ልዩ የሚያደርገው ነገር በተለያዩ የፊት ለጥቁር፣ ለጠይም፣ ለቡራቡሬ፣ ለቀይ፣ አብዛኛውም እንደውም ለጥቁር skin በጣም ብዙ አሁን ብዙ እንትኖች ላይ brand ኦች ላይ ጥቁር ሄዶ ወይ ጠየም ያለ ሰው ሄዶ አያገኝም በፊቱ።
ለእኔ ቡራ እሺ፣
እዛ ግን ገብተህ ምንም የምታጣው ነገር የለም። ከ eyelash የምትፈልገውን ምንም የምታጣበት የለም።
የሌለሽ ነገር ግን ይሰጥሻል ማለት አሁን ሜካፕ የሌለን ውበት ያወጣል።
የሌለህን ውበት ያወጣል ብዬ አላምንም። ያለክን ውበት ግን አጉልቶ ያወጣል ብዬ አምናለሁኝ።
ብዙ ሰዎች ጸረ ሜካፕ የሆነ አቋም አንዳንዴ ያራምዳሉ።
እንዴት ምን ማለት ነው?
ለምሳሌ የሜካፕ አርቲስቶች በጣም ያበዙትና ኧረ ይህች ልጅ ጠፋችብን ምናምን የሚባልበት አጋጣሚ አለ።
እኛ ሀገር ይመስለኛል አሁን ነው የተለመደው የሜካፕ በደንብ ሜካፕ ኢትዮጵያ ውስጥ የገባው ብዬ አስባለሁኝ። ግን እነ ቢዮንሴን ሪሃናን ብታይ ከድሮ የድሮ አስራ ምናምን ዓመቷ ሁላ ሆና ግጥም አድርጋ ሜካፓን ሰርታ ነው። ግን still አይጠፋም look ኳ አይደል?
ያ የነበረው
ሪሃናን አታጣትም ወይ ቢዮንሴን አታጣትም
ሪሃናነቱ አለ።
አለ እና ብዙ የሚቀይር አይመስለኝም።
ብዙ ጊዜ
እና ደግሞ ተጠቅሜ ደግሞ እኔ የወደድኩትን ነገር ነው መሸጥ የምፈልገው ነው። እኔ ያላመንኩበትን ነገር ማድረግ አልፈልግም።
ገንዘብ ስለተከፈለች ሳይሆን በምርቷ አምነሽበት ነው።
አዎ በደንብ
አሁን እያየው ነበረ። ያው የነበረው ነገር ላይ አሁን ለምሳሌ ሊፕስቲኩ የነሱ ነው።
ሁሉን ነገር ከማክ ነው።
እዚህ ቅንድብሽ አካባቢ ያለውም ነገር
ቅንድቤ ነው፣ ማስካራ ተጠቅሜ ያለው፣ ሊፕስቲክ ተጠቅሜ ያለው፣ highlighter ተጠቅሜ ያለሁኝ። Highlighter ማለት አሁን shine እንድታረግ የሚያደርግህ ማለት ነው።
አሁን በቅርቡ እንደውም ሸራተን ላይ እስኪ
By the way አምጥቼልሃለሁ ለባለቤትህ gift።
ይሄው እንግዲህ ታለ
ሳኒታይዘር ነው።
ያው እንግዲህ ይኸው እሺ፣ ማክ ነው ይሄ እንግዲህ ማክ ይሄ
አዎ ማክ ነው። ይህ አንደኛ ዓመታችንን ስናከብር ለመጡ እንግዶቻችን የሰጠናቸው የ gift እንትን ነው። እንደምታየው እሱ ጥለት ይመስላል አይደለ?
አዎ
More ያው ማክ ኢትዮጵያ ውስጥ ገብቷል የሚለውን concept ለማሳየት ነው።
ማክ አሁን በስፋት በቃ እዚህ አለ በተመጣጣኝ። ለምሳሌ ሊፕስቲኩ እንግዲህ እናንተ ታውቁታላችሁ፣ የሴት ጣጣ ይመስለኛል
አዎ እንግዲህ እሱ ሊፕስቲክ ምናምን፣ አዎ ሚስትህ በደንብ ታውቀዋለች ሁሉን ነገር።
እንዴ ያው ይዤ እመጣለሁ። ስለዚህ አሁን የማክ ምርት በአዲስ አበባ እየተወደደ ነው ሊባል ይችላል።
አዎ አዎ በጣም እንዲያውም ከአፍሪካ የአንደኝነትን ደረጃ አግኝተናል
ብዙዎቹ እየመረጡት ነው። እኔ እኮ በሽያጭ wow፣ ይሄ በራሱ
በሽያጭ። ታምር ነው አይደል?
ይህንን እየገለጽሽ ነበር አለ ቪዲዮ ሰሞኑን የተለቀቀው።
አዎ አዎ
አዎ ብዙዎች መነጋገሪያ አድርገውሻል። እና ምንድን ነው የተፈጠረው? እንደው በዚህ አጋጣሚ ካገኘሁሽ አይቀር
Yeah ምንድን ነው የተፈጠረው? Nervous ነበርኩ። ምንም የተፈጠረ ነገር የለም።
nervous ሆንሽ። አየሽው አይደለ? ሰው ሲሰበሰብ በተለይ ጽፈሽ ካልገባሽ ያለውን ችግር።
Actually ጽፌ ነበር የገባ ነው።
እሺ
ምንድነው international ስለሆነ የተዘጋጀ ነው የነበረው በእንግሊዝኛ ነበረ።
እሺ
So ፕሮግራሙ በአጠቃላይ እንግሊዘኛ ሆነ እዛ ላይ።
እሺ።
ስለዚህ ያለን ደግሞ audience እና የጠራነውም እንግዳ customer ኦቻችንም ኢትዮጵያኖች ናቸው።
በአብዛኛው ኢትዮጵያዊ ነው። እሺ
ስለዚህ እነሱንም ማማከል አለብን ብለን በአማርኛ እንበል ተባለ።
እሺ።
በቃ backstage ነው የተነገረን አማርኛ እንደሆነ። ስልኬንም አስቀመጥኩ። ስልኬን ነበር ይዤ ልገባ የነበረው ሰው አስቀመጥኩኝ ስልኬን። ገባን። አብዛኛውን ነገር መንቢ ወይም ማናጀሯ ተናግሯለች። So እኔ ለማለት የገባሁት እንኳን አደረሰን፣ አዎ እንኳን ደህና መጣችሁ፣ እንኳን አደረሰን ያው አንደኛ አመቱ ለማለት ነው።
እንኳን ደህና መጣችሁ።
So በዛ ሰዓት አንደኛ ነገር ማሰብ ያለብህ ወክዬ የመጣሁት ሀናንን ብቻ አይደለም ነው፣ ትልቅ ነገር ነው ይዤ የመጣሁት ለኢትዮጵያ። ስለዚህ በጣም nervous ነበርኩኝ። አብዛኛውን ያልኩትንም I mean አላውቀውም እና
ሰው ተሰብስቦ ሲያይሽ ምናምን ቦታው ላይ ስትቆሚ
አዎ በቃ nervous ሆንኩኝ። በቃ nervous እስከምወርድ በጣም ፈለግኩ ታውቃለህ። እንደውም ልክ ከጨረስኩ በኋላ መንቢ እንዴ አንቺ እንዳታለቅሽ አለችኝ። እንዴ መንቢ ላለቅስ ነበር እንዳልኳት የለውም ነበር በቦታው።
ይሄ እኮ አጋጣሚ ነው።
Yeah.
በነገራችን ላይ እኔ የራሴን ልምድ ልንገርሽ። የሆነ ቦታ እንዲሁ እንግዳ ሆኜ ድንገት ነው ንግግር አድርግ ተብዬ ወጣሁ። ንግግር አንዳንዴ አስበሽበትም ይምታታል እንኳን ሳታስቢበት። እና ድንገት ነው የወጣሁት። ሳየው ያ ሁሉ ሰው ሁለት ሁለት አይን ያለው ሰው ስድስት ስድስት ያለ ነው የሚመስል እንደዚህ እንዲህ ብሎ ነው የሚያየው ሰው። እና ለማለት የምፈልገውና የምናገረው የተለያየ እየተለያየ መጣ ማለት ነው። መጨረሻ ላይ በጣም nervous ከመሆን የተነሳ ስላዳመጣችሁኝ አመሰግናለሁ ለማለት ነው። ስላመሰገናችሁኝ አዳምጣለሁ ብዬ ወጣሁ ማለት ቦታ አለዋውጨው ማለት ነው።
አዎ ይፈጠራል።
እና እንደውም እዚህ የእንግሊዝኛ ዜና አንባቢው ሽመልስ ቃለ መጠይቅ ሳደርግለት ባለፈው መሰናበት ፈልጎ good night ለማለት እዚህ show ላይ ያው እዚህ ቦታ ላይ ነው የተቀመጠው።
እዚህ ነው፣ እዚህ show ላይ?
ለዛው እንዲህ በቃ ምን ልበል አለ ቀንዳንዴ በቃ እና መጨረሻ ላይ እንዲህ ብዬ በቃ good night ነገር ብዬ እና nervous ስትሆኝ የሚያጋጥም ነገር ነው።
እሺ። በጣም ብዙ ነገር ያጋጥማል። በጣም ብዙ ፕሬዚዳንቶች፣ የሀገር መሪዎች ብዙ ጊዜ አይተህ ከሆነ መድረክ ላይ ያጋጥማል። ደግሞ like እንዲህ ልበልህ፣ ስህተት የሚሰሩ ሰዎች ናቸው አገር የሚቀይሩት ብዬ አምናለሁኝ። እርግጠኝነት
ስትሳሳቺም ነው እኮ፣ የሰራ ሰው ሁሌም ይሳሳታል። የማይሳሳት የሞተ ብቻ ነው።
Exactly፣ ሰው አይደለም።
ግን ስህተት አሁን የአንዳንዶች ጥያቄ ነው። ለምሳሌ ለማለት የፈለግሽው enjoy your night ነው።
Enjoy your night ነው ለማለት የፈለግኩት ይመስለኛል። የመጨረሻውን ቃል ስናገር አውርጄዋለሁ መሰለኝ።
እንዲህ ነገር
Nice ምናምን ብዬ
enjoy your night ሆነና
Enjoy your night ነገር ነው መሰለኝ ያልኩት።
ከዛ ኮሜዲያኖች በዛ ቀልድ ይፈጥራሉ፣ ዘፈን ተፈጠረ። አንቺም አብረሽ መደነስ ጀመሪ።
በቃ ምንም ማለት አንደኛ ነገር ይኸውልህ ጥፋት ሲሆን አምነህበት ያጠፋው ነገር ሲሆን የሆነ የሚሰማ ነገር አለ አይደል? ምንም አልሰማኝም። እንደነሱ wow እያልኩኝ ስዝናናበት ነበረ።
Enjoy your night እንደውም ዘፈኑን እየሰማ አንቺ ራስሽ ይሄ ነገር ወደ international ነው።
Enjoy your night, yeah።
ለማክ በሞዴልነት መመረጥም ትልቅ ነገር ይመስለኛል።
በጣም ትልቅ ነገር ነው።
በአፍሪካ በገበያ አንድ ዓመት ሳይሞላው አንደኛ መሆንም ትልቅ ነገር ይመስለኛል።
በጣም።
ሰሞኑን የተለያዩ surprise ኦችም አሉኝ ስትይ ነበር፣ ይሄ በዓለም አቀፍ ደረጃ ስራዎችን ከመስራት አንጻር እሱ ሁሉ ወደ ስኬት ማማ ይዞሽ የሚሄድ ይመስለኛል።
አዎ።
እነዚህ ነገሮች መሀል ሆነሽ ይሄ ነገር ሲፈጠር ግን የተለያዩ የፌስቡኩ አንዳንድ አስተያየቶች፣ ቲክቶኩ ለየት ያለ አንቺ ጭንቅላት ውስጥ የቀረ በዚህ ጉዳይ ላይ የተሰራ ቀልድ ታስታውሻለሽ? ከዘፈን ውጭ?
በቃ ዘፈኑ ይመስለኛል። እኔ እንጃ፣ ሰው ብዙ ነገር ይላል። ምልህ አንድም እንደ አሁን ያለው ነገር ደስ የማይል ነገር ላይ ስለሆነ ያለው ሰው እንደ መዝናኛም በመጠቀሙ ይሄንን አጋጣሚ በጣም ደስተኛ ነኝ።
ይሄን ወድጄዋለሁ እኔም ራሴ። ይኸው ብዙ የፖለቲካውም የምናምን ውጥረት አለ። ቢያንስ እንደ አንድ አጋጣሚ ማየታችን ጥሩ ነው። እናትነትስ ከማስታወቂያ ሰራተኝነትና ከፊልም ጋር እንዴት እያስተናገድሽ ነው?
እናትነት እግዚአብሔር ይመስገን እናቴ አለች። So እናቴ በጣም ታግዘኛለች። በዚህ አጋጣሚ ማሚ በጣም ነው የማመሰግንሽ። ባለቤቴንም በጣም ነው የማመሰግነው። ማንም ሰው አንተ እዚህ ጋር መተህ ስትቀረጽ እርግጠኛ ነኝ ሚስትህ ልጆችን take care እንደምታደርግልህ ጭንቅላት ስላረፈ ነው አይደል? እኔም እዚህ መጥቼ so እሱን ሰላም ስለሰጡኝ ነው ስኬታማ መሆን ችያለሁ ብዬ አስባለሁኝ። እናቴ፣ ባለቤቴ። እናትነት በጣም ደስ የሚል ጸጋ ነው በጣም። እና አሁን ደግሞ እንዳልኩ ከኮሮናው ጋር የስጋቱ ምኑ ምኑ አለ፣ ብቻ ግን ደስ የሚል ነገር ነው።
ሁለት አከታትለሽ ወለድሽ። እንደውም አንዳንዴ ትደውይልኛለሽ ስንደርሳል ትይኝና ከዛ ላንቀሳቅሰው እንዴ ትያለሽ እና እኔ ወደ ሶስት ሄጃለሁ እና በቅርቡ ሶስት ነው የወለድኩት አጠቃላይ።
እንዳቀብለት ስንት ደረስክ አንተ ሰይፍሻዬ? አራተኛ ሶስተኛ? አዎ ከአጠቃላይ ሶስት።
የሀናንስ እንዴት ነው? ሁለት ላይ ነው ወይስ አረፍ ብላ ትቀጥላለች?
ልረፍ አይሻልም ሰይፍሻዬ?
አንዳንዶች ተቀራርበው መወለዳቸው ጥሩ ነው ብለው ያስባሉ።
በጣም ጥሩ ናቸው ማለት ያንተም ልጆች ተቀራራቢ ናቸው መሰለኝ አይደል?
ተቀራራቢ ናቸው።
አዎ። እና አይተህ ከሆነ አንድ ላይ ነው በቃ ምንም አይለያዩም።
ድካሙም አንድ
ውይ ያው በጣም ድካም አለው በጣም፣ ግን ጓደኛ ሆነው ስታያቸው መጨረሻ ላይ በጣም ደስ ይላል።
የእናትነት አስቸጋሪው part ወይም ደግሞ ክፍል የትኛው ነው ያለሽ? መውለድ እና ማሳደግ መሀል ያለ በጣም አስቸጋሪ ፈታኝ
ውይ ለእኔ እግዚአብሔር ይመስገን በእርግዝናዬ ወቅት ምንም አይነት ህመም የለኝም። ወይ ስወልድም በሙሉ በተፈጥሯዊ ነው የምወልደው።
በምጥ ነው።
በምጥ ነው የወለድኩት ሁለቱንም ልጆቼ። አልተቸገርኩም፣ እግዚአብሔር ይመስገን። ማሳደግ ላይ ግን በጣም ከባድ ነው። ማለት እኔ ያሰብኩትና የተፈጠረ የተለያየ ነገር ነው። ልጄን ምናልባት በቃ ተኛ ስለው የሚተኛ፣ ተነሳ ስለው ምናምን ነው፣ ለካ እሱ ነው የሚያዝ ያ ወደዚህ ሂድ ወደዛ ሂድ የሚልክ ልጅ ነው።
አዎ
ያ ማሳደጉ ከባድ ነው።
በጣም የሚገርምሽ የኔ ጓደኛ አሁን ልክ እንደ አንቺ አከታትሎ ነው የወለደው ማለት ነው። እና ልክ አንደኛውን አለ አባብዬ አስተኝቼው በቃ ሁለተኛውንም ላስተኛ እንትን ስል ይሄኛው ይነቃል አለ። ይሄኛው ሲነቃ ይሄኛው ይተኛል አለ። ይሄኛው ሲተኛ ይሄኛው ይነቃል። እና በቃ እሱ ሀሳቡ መሰለሽ ሁለቱንም አስተኝቶ ለመተኛት ነው። በኋላ ላይ ቁጭ ብዬ እነዚህ ሰዎች ይደዋወላሉ እንዴ ምንድን ነው ቆይ አልገባኝም።
አዎ ገባኝ።
እና አንዳንዴ የልጆች ሁኔታ ራሱ እንቅልፍሽን ምቾትሽን የሚቀንስ ነው።
Of course.
እና እሱንስ እንዴት ነበር የምታስተናግድ?
እንዳልከው ነው። በጣም በጣም ድካም አለው። እንዳልኩክ እናቴ ማለት ህይወቷን ትታ ቤቷን ዘግታ እኔ ጋር ነበረች። Almost 3 አመት 2 አመት አንድ ላይ አንድ ላይ የሚኖር ነው። በጣም ረድታኛለች ነው። እናት ሲኖርህ ውለድ ይባላል። እንደውም በአባባሉ ማለት more በቃ እኔ እንድተኛ እኔ እንድሰራ እንዳላስብ ሙት ነው የምልህ። እኔ ከእኔ እናቴን አምናታለሁ ምንም ሆነው እንደማላገኛቸው ማለት ነው።
ስለዚህ ሀሳብሽን ትጥይባቸዋለሽ። ማን እንደ እናት።
ማን እንደ እናት ማን እንደ ሀገር።
ከ10 በላይ ፊልሞች ሰርተሻል። እንደው እንኳን ሰራሁት የምትይውን አንድ ፊልምና ምን ነው ባልሰራሁት የምትይውን አንድ ፊልም ርዕስ ስጪኝ ብልሽ።
ውይ በጣም በጣም ከራሴ የምወደው ነገር አንድ ነገር ከማድረጌ በፊት በደንብ ነው የማስብበት፣ አምኜበት ማንም push አድርጎኝ መግባት አልፈልግም።
እሺ።
ምንም ነገር ላይ ያመንኩበት ነው። እስካሁን ሁሉንም ፊልሞቼ በጣም ነው የምወዳቸው። በጣም።
እንደው ባልሰራሁት የምትይው ፊልም የለሽም?
የለኝም።
እንደው እሺ፣ በመውደድስ በበለጠ የምትወጂው?
በመውደድ ልወደው የምችል የመጀመሪያ ፊልሜን እወዳለሁ። የመጀመሪያ ስለሆነ እንዴት ልበል እንደ ልጅ እያባበልን ነው። 3 አመት ምናምን ነው የፈጀብን እስከምናወጣው። እንደዚህ ቶሎ አልወጣም እና ሲሰራ ቀረጻው ሲሰረዝ ባካችሁ እንደዚህ እናድርገው እየተባለ more family ነቱ መጣ እና በጣም እንደወደው አድርጎኛል መሰለኝ የፍቅር ቃል።
የፍቅር ቃል የተለየ ቦታ አለሽ ለሱ ያስተዋወቀሽም ሰው ስለሆነ ማለት ነው።
አዎ እሱም ስለሆነ አዎ።
ኢንስታግራም ላይ ወደ 1 ሚሊየን ተከታዮች አሉሽ
ልገባ ነው
ገደማ።
ገደማ።
እንግዲህ በጣም ትልቅ ቁጥር ይመስለኛል
አዎ።
አደለ? አንደኛም አንቺ ትመስይኛለሽ አደለ ብዬ ሳየው ከአንቺ ቁጥር የበለጠ ማግኘት ስላልቻልኩ ነው።
አዎ። የለክም አንተ አንተ የለክም ኢንስታግራም?
ኢንስታግራም የለኝም።
ምን ነው?
እኔ ምግብ በግራም እገዛለሁ ለልጆቼ እንጂ ኢንስታግራም የሚባል ነገር የለውበትም።
በኢንስታግራም?
ግን ምንድን ነው እንደ ጠቀመኝ የምትይው አሁን ኢንስታግራም ላይ ያሉ ላንቺ? አሁን ፌስቡክ እንደውም በሰፈር አንድ ልጅ ቦዳደ ነውና ዩቲዩብ መርካቶ ነው አለ፣ ኢንስታግራም ቦሌ ነው አለ፣ ፌስቡክ የኛ ሰፈር ነው። ያው የኛ ሰፈር እንተዋወቃለን፣ የሰፈር ሰዎች የኛ ሰፈር እና የቦሌውን ስለ ቦሌው ንገሪኝ፣ ስለ ኢንስታግራም
ስለ ቦሌ
ምንድን ነው ምን ጠቀመኝ ትያለሽ?
እኔ ስራዬን በደንብ እየሰራሁበት ነው። እሱንም አይቶ የመጡ ብዙ ስራዎች አሉ በ follower ኦቼም እንደገና ባሉኝ እንቅስቃሴ እሱን አይቶ የመጣ እኔ በደንብ እየሰራሁበት ነው ኢንስታግራም ላይ።
ፎቶ post ያለሽ፣ ምርቶችን ታስተዋውቂያለሽ ይመስለኛል።
አዎ።
የፌስቡኩና የኢንስታግራሙ የቲክቶኩ እንደ ማህበራዊ ድረገጹ ተከታዩምና ተጠቃሚውም የሚለያይ ይመስለኛል።
ይለያያል ይለያያል ይመስለኛል። አዎ።
እንደኛ ሰፈር እናንተ ጋር ስድብ አለ። አሁን ፌስቡክ ላይ እንጠቃ እንባባለዋለን ያዝ ነው።
እንዴ
ምንም ነገር ብትፖስቺ ከስር ስድብ አለ፣
እዚህም አለ ቦሌም አለ።
ስድብ አለ፣ እዚህ ቦሌም አለ።
አዎ አለ።
እንደኛ ነው እንደኛ ነው ወይስ ታነጻጽሪው ይሻላል
ይመስለኛል። ትንሽ ሻል ይላል፣ ትንሽ ሻል ይላል አለ አይቀርም።
እንጂ? በነገራችን ላይ አንዱ እንደ የማህበራዊ ድረገጽ ነገር ከተነሳ የፖስተው ነገር ደስ ብሎኛል። ማለት እኛ ኢትዮጵያውያን በአካል ስንገናኝ እንፋቀርና ደግሞ ማህበራዊ ድረገጽ ላይ ስንገናኝ አንዱ አንዱን ነውና
እውነት ነው።
እንግዲህ ሁለት የሚያማምሩ ውሾች ናቸው። በሩ ሲዘጋ ይጯጯሃሉ፣ በሩ ሲከፈትና ሲገናኝ ይተያያሉ። በቃ በፍቅር አይን ይተያያሉና እንደዛ ነን ብሎ ነበረ።
እውነቱን ነው።
ምን ላይ ይመስልሻል? አሁን ይሄ ነገር ምልሽ አሁን ስንገናኝ በጣም ሁሉም ሰው ፌስቡክ ላይ ያለው ሰው ነው እንዴ ምድር ላይ ያለው?
ፌስቡክ ላይ ብቻ ሳይሆን አሁን ያለው ትውልድ ይመስለኛል fake እየሆንን ነው መሰለኝ ያለ ነው ሁላችንም። እዚህ ስንገናኝ እንዳልኩክ ልክ እንደ ውሾቹ ነን፣ ስንለያይ ደግሞ በስተጀርባ ነው ሁሉ ነገር ያለውና ምን ፋሽን ይሁን ምን ይሁን አላቅም። እኔ ምን ላይ እየደረስንም እንዳለም አላቅም።
ሌላው በጣም ጥንካሬሽን ያየሁት ሰዎች ለምሳሌ የሆነች ነገር ትንሽ የስህተት የምትመስል ነገር ይዘው ሲመጡ ያን በዛ ለምሳሌ nervous ሆኜ ነው ይሄ ነገር የተፈጠረው ብለሻል፣ ወይ ደግሞ ቅድም የሰጠሽውን መልስ ሰምቼዋለሁ። እንዲህ ነገሮች ሲፈጠሩባቸው በህይወታቸው ሰዎች እንዴት ቢያልፉት ጥሩ ነው ብለሽ ታስቢያለሽ?
ተምረውበት። እኔ እንኳን እኔ ያጠፋሁት ጥፋት ነው ብዬ አላስብም። ማንም ሰው ላይ ሊፈጠር የሚችል ነገር ነው። ግን ምንም ጥፋት ብታጠፋ ነው የምልህ፣ ሰው ስለሆንክ ታጠፋለህ። ወደፊትም አጠፋለሁ፣ ሰው ነኝ። ግን ያጠፋኸውን ጥፋት ተምረህበት ማለፍ ነው ያለብህ። ተምረህበት ታልፋለህ፣ ነጋት ደግሞ። ስለዚህ ሁልጊዜ ከጥፋት ትማራለህ ማለት ነው። ያለበለዚያ ካላጠፋ ግን መቼም አትማርም።
ኮሜዲያኖች በአንቺ የሆነ ነገር ሲጽፉ ገብተሽ ሁሉ like ታደርጊያለሽ፣
Comment አደርግላቸዋለሁ።
ቤት ያለሽ።
ስራቸውን እየሰሩ ነው by the way እነሱም ያሉት። ስለዚህ እነሱ ማሳቅ ከሆነ ስራቸው ይህንን አጋጣሚ ተጠቅመው ያስቃሉ። እኔን ካሳቀኝ ገብቼ comment አደርግላቸዋለሁ።
Wow! ይሄ ግን በጣም የሚገርም የጥንካሬ መንፈስ ነው። እውነቱን ለመናገር wow።
አመሰግናለሁ።
ሰይፉ በኢቢኤስ ይህን ይመስላል። በያላችሁበት ጥሩ ጊዜ ነው የምንመኘው። ሀናንን ጋበዝ አርኩኝ፣ የልባችንን አወራን። ስለነበረን ቆይታ ከልብ ነው የማመሰግነው። አመስግናችሁ ሀናንን እስኪ ሸኙልኝ። ሀናኔ ከልብ አመሰግናለሁ።